ጤና ይስጥልን። ይህ የሶሎዳ ሚዲያ ጣቢያ ነው። የተለያዩ መረጃዎችን ለማግኘት ትችሉ ዘንድ subscribe፣ like እና share ማድረግን አትርሱ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋራ ሁሉ ብርቄሽ በለጠ። በመከላከያና በፋኖች መካከል በዓለም ቅርስ መገኛ ላሊበላ ከተማ አካባቢ በከባድ መሳሪያ የታገዘ የተኩስ ልውውጥ ሲደረግ መዋሉን የአካባቢው ነዋሪዎች አስታውቀዋል። የአማራ ክልል ባህል ቱሪዝም ቢሮ የሕዝብ ግንኙነት ኃላፊ አቶ አበበ እንዲበል የትናንቱን የተኩስ ልውውጥ ተከትሎ ያጋጠመው ጉዳት ስለመኖሩ የሚያውቁት ነገር እንደሌለ ገልጸው በክልሉ የተቀሰቀሰው የጸጥታ ችግር የቱሪዝም እንቅስቃሴውን እያወከው እንደሆነ ገልጸዋል። ስማቸውን መጥቀስ ያልፈለጉ አንድ የላሊበላ ከተማ ነዋሪ ስለ ግጭቱ ሲገልጹ እንዳሉት ከከተማው አቅራቢያ ይተኮሳል ያሉት ከባድ መሳሪያ በሚፈጥረው ንዝረት በመሰንጠቅና ከጥገና መዘግየት ጋራ በተያያዘ ወትሮውን ችግር ውስጥ ባሉት ውቅር አብያተ ክርስቲያኖች ላይ የከፋ ጉዳት እንዳይደርስ ስጋታቸውን ገልጸዋል። ውቅር አብያተ ክርስቲያኖቹ በእድሜ ብዛት፣ በፀሐይና በዝናብ መፈራረቅ እንዲሁም በጥገና ችግር ከደረሰባቸው ጉዳት ለመታደግ በፈረንሳይ መንግስት የገንዘብና የሙያ ድጋፍ እንቅስቃሴዎች ቢጀመሩም ቀድሞ በኮቪድ ወረርሽኝ፣ ቀጥሎም በሰሜኑ ጦርነት፣ አሁን ደግሞ በአማራ ክልል ከፋኖ ጋር በሚደረገው በትጥቅ የተደገፈ ግጭት የጥገና ስራው መጓተቱ ይታወቃል። በተደረገው የተኩስ ልውውጥ በላሊበላ ከተማ በሚገኙት 11 ውቅር አብያተ ክርስቲያናት ላይ ጉዳት ባይደርስባቸውም በቅርብ ርቀት ከሚገኙት መካከል በአፄ ካሌብ ዘመነ መንግስት እንደታነጸ የሚታመነውን ቀንቀኒት ቅዱስ ሚካኤልን ጨምሮ ላኩተ ለአብና አሸተ ለማርያምን የደረሰባቸው ጉዳት አለመታወቁ እንዳሳሰባቸው ሌላው አስተያየት ሰጪ አስታውቋል። የሰሜን ወሎ ዞን ባህልና ቱሪዝም መምሪያ ኃላፊ ፀሐይነው ሲሳይ የተኩስ ልውውጡን ተከትሎ የደረሰ ጉዳት ካለ በባለሙያ ተጠንቶ ለሕዝቡ ይፋ ይሆናል ብለዋል። የአማራ ክልል ባህልና ቱሪዝም ቢሮ የሕዝብ ግንኙነት ኃላፊ አበበ እምቢበል በበኩላቸው የተደረገውን የተኩስ ልውውጥ ተከትሎ ስላጋጠመው ችግር የሚያውቁት ነገር እንደሌለ ገልጸው በክልሉ የቀጠለው የጸጥታ ችግር ግን የቱሪዝም እንቅስቃሴውን እንዳወከው ገልጸዋል። ከማለዳው አንስቶ እስከ ጠዋት የተደረገው የተኩስ ልውውጥ ባልታጠቁ ሰዎች ላይ ጉዳት መድረሱን አስተያየት ሰጪዎች ተናግረዋል። በተለይ የከባድ መሳሪያ ቅንቡላ ሲያርፍባቸው የነበሩ ስፍራዎች ከከተማ ውጪ በመሆናቸውና ወደ አካባቢው ተንቀሳቅሶ ለማረጋገጥ ስለሚያዳግት የጉዳቱን መጠን በትክክል ማወቅ አልተቻለም ብለዋል። ሆኖም ከላሊበላ ከተማ 23 ኪሎ ሜትር ርቀት ላይ በሚገኘው የሸምሻ አውሮፕላን ማረፊያ ላይ ከባድ የተኩስ ልውውጥ እንደነበረ አስተያየት ሰጪዎች ጠቁመዋል። የአውሮፕላን በረራም ከትናንትና ጀምሮ መቋረጡንም አስታውቋል። ይሁን እንጂ በአካባቢው ዛሬ የሚሰማው የተኩስ ድምፅ እንደሌለም አክለው ገልጸዋል። ዘገባው የቪኦኤ ነው። ተፈናቃዮች ወደ ቦታቸው እንዳይመለሱ የሚያደርጉ ችግሮችን መፍታት የፌዴራል መንግስቱ ኃላፊነት መሆኑ ተገለጸ። በፌዴራል መንግስትና በትግራይ ጊዜያዊ አስተዳደር መካከል በተደረሰው የጋራ ስምምነት ማዕቀፍ መሰረት ተፈናቃዮቹ ወደ ቦታቸው እንዳይመለሱ የሚያደርጉ ችግሮችን መፍታት የፌዴራል መንግስት የጸጥታ አካላት ኃላፊነት መሆኑን የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት ሌተናል ጀነራል ታደሰ ወረደ አስታወቁ። ምክትል ፕሬዝዳንቱ ይህን የተናገሩት በወቅታዊ ጉዳዮች ላይ በሰጡት ጋዜጣዊ መግለጫ ወቅት ሲሆን በመግለጫው ሁሉንም ወገኖች የተስማሙባቸው ጉዳዮች እንዳሉና በተደረሰው ስምምነት መሰረት የጋራ ማስፈጸሚያ እቅድ መዘጋጀቱን ገልጸዋል። የተዘጋጀው እቅድም የፌዴራል መንግስት የጸጥታ አካላት ተግባር ህገወጥ አስተዳደርን ማፍረስ፣ ህገወጥ የታጠቁ ኃይሎችን ትጥቅ ማስፈታት፣ የተፈናቀሉ ዜጎች ወደ ቦታቸው መመለስን በዋናነት የያዘ ነው። ሌተናል ጀነራል ታደሰ ወቅታዊ ጋዜጣ መግለጫቸው የሚሰጡበትን ምክንያት ሲገልጹ የክልሉ ጊዜያዊ አስተዳደር ሚያዝያ 25 2016 ዓ.ም ከሰጠው ይፋዊ መግለጫና ከትግራይ ክልል ጦርነት ጋር በተያያዘ ከመኖሪያቸው የተፈናቀሉ ዜጎችን ወደ ቀያቸው የመመለስና በኃይል የተያዙ ቦታዎችን አመላለስን በሚመለከት በአፍሪካ ህብረት ፓናል ታዛቢዎች ባሉበት በተደረገው ስምምነት ላይ በተደረሱትና ባልተደረሱት ጉዳዮች ላይ በሂደት ለመፍታት መስማማታቸውና በወቅቱ በተደረሰው የማስፈጸሚያ እቅድ መሰረት እስካሁን ምን እንደተሰራና ምን ለመስራት እንደታሰበ ለመግለጽ እንደሆነ ጠቅሰዋል።
እቅዱን የመፈጸም ስራው የፌዴራል መንግስት የጸጥታ አካል እንደነበረ ገልጸው፣ በተላለፈው የፖለቲካ ውሳኔ መሰረት እቅዱን ለመተግበር የትግራይ ክልል የጸጥታ አካላት ኃላፊነት እንደተሰጣቸውም ጨምረው ገልጸዋል። የፕሪቶሪያ ውሳኔ መሰረትን በማድረግ አተገባበሩ ላይ ያሉ ሁኔታዎች ተገምግመው ችግሮችን በመፍታት በተሟላ መንገድ ለመተግበር አጠቃላይ የሆነ ስምምነት የተደረሰ ሲሆን፣ በሶስትዮሽ ኮሚቴ ማለትም የአማራ ክልል፣ የትግራይ ክልል እና የፌዴራል መንግስትን ያካተተ ስምምነት ላይ ተደርሷል ብለዋል። ተፈናቃዮቹ ወደ ቤታቸው እንደሚመለሱ በእርግጠኝነት የተናገሩ ሲሆን፣ በተያዘው መርሃ ግብር መሰረት የዘንድሮ ክረምት ከመድረሱ በፊት ወደ ቀያቸው እንዲመለሱ እየተሰራ እንደሆነና ጊዜያዊ አስተዳደሩ ተፈናቃዮቹን በማዘጋጀት የጸጥታ አካላትን አስተባብሮ መስራት እንደሚጠበቅበትም ጨምረው ገልጸዋል። ምክትል ፕሬዝዳንቱ በመቀጠል በመሰረታዊነት ወደ ነበሩበት የሚመለሱት ከቀያቸውና ከቤታቸው የተፈናቀሉ ብቻ መሆናቸውን ጠቅሰው፣ አብዛኞቹን የመለየት ስራ እንደተጠናቀቀ፣ ለጊዜው አድራሻቸው ያልተገኙ ቢኖርም አመላለሳቸውን በሚመለከት በተዘጋጀው እቅድ መሰረት መዘጋጀታቸውን አስታውቀዋል። በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ አቅራቢያ ላይ የእሳት አደጋ መከሰቱን የኢትዮጵያ አየር መንገድ አሳውቋል። የእሳት አደጋው የተፈጠረው ከአውሮፕላን ማረፊያው አጥር ውጪ ባሉ የመኖሪያ ቤቶች ውስጥ እንደነበረም የእሳት አደጋ ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ተናግረዋል። የኢትዮጵያ አየር መንገድ እንዳለውም የእሳት አደጋው በአሁኑ ሰዓት በቁጥጥር ስር መዋሉን ጠቅሰው፣ በአየር መንገዱ ዕለታዊ እንቅስቃሴዎች ላይ ምንም አይነት መስተጓጎል እንዳልተከሰተም ጨምረው ገልጸዋል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበር። ሰላም።